ለብዙዎቻችሁ በጣም ጠቃሚ የሆነ ተረታዊ የሆነ ምክርን ነው ዛሬ የምለግሳችሁ። ኃይለኛ ክርክር በአህያና በነብር መካከል ተከሰተ። ያም ክርክር ምንድነው? አህያ ሳሩን እየተመለከተ ይሄ ሳር እኮ ሰማያዊ ነው በማለት መከራከር ጀመረ። ከዛም ነብሩ ደግሞ አይደለም ይሄማ አረንጓዴ ነው፣ እንዴት ሰማያዊ ትላለህ ይለዋል። ክርክራቸው እየጧፈ ሄደና ወደ አንበሳ ፍርድን ለማግኘት ይሄዳሉ። አህያውም ቀደም በማለት ለአንበሳው እንዲህ ይለዋል፣ አለቃዬ ሆይ ይሄ ሳር አረንጓዴ ነው ወይስ ደግሞ ሰማያዊ? እኔ ሰማያዊ ብዬ ተከራከርኩኝ፣ ነብር ደግሞ አረንጓዴ እያለ ይከራከረኛል በማለት ለአንበሳው ይነግረዋል፣ አህያው ማለት ነው። ከዛም አንበሳው ትንሽ ጊዜ ከሰጠ በኋላ ለራሱ መጨረሻ ላይ አንተ እንዳልከው ነው፣ አው ይሄማ ሰማያዊ ነው በማለት ይመልስለታል። ከዛም ነብሩ በጣም ደነገጠ። እንዴት ሰማያዊ በማለት አንበሳው ይመልሳል በማለት ደነገጠም ተቆጣም። በዛ ሰዓት ታዲያ አህያ እየፈነጠዘና እየጮኸ እኔ እሱ አረንጓዴ እያለ ስለተከራከረኝ እንዲቀጣልኝ እፈልጋለሁ፣ ይቀጣልኝ በማለት ቅጣትን እንዲያስተላልፍለት ይነግረዋል። አንበሳው አው ለአንድ ሳምንት ጸጥ እንዲል እንዳይናገር ቀጥቼዋለሁ፣ ፈጽሞ አይናገርም፣ አንተ እንደፈለግኩን በማለት ለአህያው መልስ ይመልስለታል። አህያውም በጣም ደስ አለው፣ እየባረቀና እየጮኸ ተመለሰ። ከዛም ነብሩ በጣም ደንግጧል፣ ተቆጥቷል። ዞር አለና አንተ የእንስሳዎች መሪ ሆይ እንዴት ለአህያው ትክክል ያልሆነ መልስ ትመልስለታለህ? አንተና እኔ እናውቀዋለን ትክክል እንዳልሆነ፣ እንዴት ይህንን አረንጓዴ የሆነውን ሳር ሰማያዊ ነው በማለት ትመልሳለህ? በማለት ይጠይቀዋል። ከዛም አንበሳው ለነብሩ እንዲህ አለው፣ ይህ ሳር አረንጓዴ ወይም ሰማያዊ መሆኑ አይደለም ጉዳዩ አለው። ጉዳዩ አንተ ከማይመጥንህና ቦታ ካልሆነው ጋራ ስትከራከርና ጊዜህን በዛ ስታባክን ነው በማለት ይመልስለታል። አዎ ነብሩ ያጠፋው ጊዜውን ያባከነበት እንዲሁም ሲከራከር የነበረውና ቀልቡን ሲያደርቅ የነበረው እሱን የማይመጥነው የሆነው ጋር ነው። እሱ ብልጥ ነው ነብሩ፣ ያ አህያው ደግሞ ጅል ነው። ጅልና ብልጥ ለመገንዘብ በጣም አስቸጋሪ የሆነና ግንዛቤ ላይ ፈጣን የሆነ ሁለቱ ሲከራከሩ ነው አንበሳው የተናደደው ማለት ነው። ስለዚህ ወንድሜ ሆይ አንተ ጋር አብረውህ ያሉ ሰዎች ይኖራሉ። አንተን ፈጽሞ ላይረዱህ የሚፈልጉና ያንተን አስተሳሰብ የማይረዱ የሆኑ ሰዎች ይኖራሉ። እነሱ ጋር ሁልጊዜ አንተ ኒቃሽ፣ ጭቅጭቅና ክርክርን ባበዛህ ቁጥር ራስህን እያደከምክ እንደሆነ ልታውቅ ይገባሃል። በዋናነትና በጣም የማይመለስ የሆነ አስቀያሚው ነገር ደግሞ ያቺ ጊዜ ናት። ያቺ ጊዜ በቀጣይ ላትገኝ የምትችል ናት። እሱ ጋር ስትከራከርና እሱን ለማስረዳት ትግል ስታደርግ ብዙ ነገሮች እያለፉና እያመለጡ እንደሆነ ልታውቅ ይገባሃል። እዚህ ጋር አያይዤም ልነግርህ የምፈልገው ራስህን ልታውቅ ይገባሃል። እንዲሁም ጓደኞችህንና መዋያህን ቦታህን ልታውቅ ይገባሃል። ደረጃህን እወቅ። ሰላሙ አለይኩም።